ጽናትና ኪሩ ያሳለፉት ምሽት፣ ያሳለፉት ውሎ እጅግ በጣም ደስ የሚል oh my God፣ OMG ምናምን ብላችሁ እንግሊዘኛ ሁሉ የሚያናግር ነበረ ማለት ነው። ብዙዎቻችሁን በጣም ነበር የተመቻችሁ፣ በጣም ነው የወደዳችሁት። ምክንያቱም በተለይ እንዲሆን የምንፈልገው ነገር የጽናትና የኪሩ ፍቅር በቃ ያለው ነገር እጅግ በጣም ነበር ደስ የሚለው። ቤቲ ከዛ ቤት መውጣት አለባት። ቤቲ ካልወጣች ፍቅር ጽናትና ኪራ በጭራሽ በሰላም ሊኖሩ አይችሉም። ስለዚህ ቤቲን ከዛ ቤት አስወጡ እያላችሁ ነው በ comment ማለት ነው። እኔም አንደኛዋ ቤቲ ትውጣ ከሚሉት ሰዎች አንዷ ነኝ እኔ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ። Welcome, welcome, welcome ብያለሁ ማለት ነው። እንግዲህ ሶስትም ጓደኛማቾች ቁጭ ብለው እያወሩ በነበረበት ሰዓት ላይ በተለይ ሰኒ የጽናትን ቀለበት እጇ ላይ ስታየው እኔ አላምንም፣ እኔ አላምንም ነበር ያለችው ማለት ነው። ቀለበቱ በጣም ነበር የሚያምረው። አሁን የቀረችው ሰኒ ናት። ክብሮምም እንግዲህ ከዛችኛይቱ ከነጽናት ቤት ያለችው ልጅ ጋር ተስማምቶ ልክ ይሄኛው ኪራና ኪራ ጽናትን surprise እንዳደረጋት ማለት ነው። ክብሮምም ደግሞ surprise ሊያረጋት ይገባል ብዬ አስባለሁ። ምክንያቱም የቀረችው እሷ ብቻ ናት። ምሩዬም ናሆሜ surprise አድርጓታል፣ ቀለበት አድርጎላታል። በአበባ፣ በቬሎ፣ ይሄ እንትን የለም በቃ ትንትና አድርጎ ምናምን በጣም ደስ የሚል ነገር ነበረ ማለት እዛን ጊዜ surprise ያደረጋት። አሁን ደግሞ ኪራ ጽናትን ሊስም ጎንበስ ሲልል ማለት ነው። ቤቲ በር አልቆረቆረችን መሰላችሁ? ይቺ የፍቅር መቀስ፣ የፍቅር መቀስ ሰይጣን ይኸው መጣች እዚህ ጋር ማለት ነው። ኪራ ናፍቆኝ ነው፣ ኪራን ፈልጌው ነው። ጊዜያቸውን ልታበላሽባቸው እኮ ነው የመጣችሁ። ከዛን ደግሞ ልክ እንደማያውቅ ሰው ዘወር ብላ ውስኪውን ነበር የደፋችባቸው ማለት ነው። የእውነት ቤቲ እውነት በተለይ ደግሞ ትናንት በተለቀቀው ቪዲዮ ባደረገችው ላይ የእውነት እብድ እንዳልሆነች አረጋግጫለሁ። ምክንያቱም ምርጥ ጊዜ እያሳለፉ በነበረበት ሰዓት ላይ በር ከፍታ ገብታ ወይን እንጠጣ ምናምን ጊዜ እናሳለፍ እየተባባሉ በነበረበት ሰዓት ነበረ በር ከፍታ የገባችባቸው ማለት ነው። ከዛም በኋላ ምን አደረገች? ወይኑን ልክ እንዳላየ ሰው አድርጋ በእግሯ ነበር እንደዚህ የደፋችባቸው ማለት ነው። እና የእውነት በጣም ነው የምትገርመው። የእነሱን ደስታ ጽናት እንዳትደሰት፣ ኪራና ጽናት ለብቻቸው ጊዜ እንዳያሳልፉ የማታደርገው ጥረት የለም። ምክንያቱም እብድ ናት ብሎ ስለሚታሰብ ማለት ነው። ግን ደግሞ ይቺ አውቆ አበር ናት፣ የፍቅር መቀስ የት ቦታ ማበድ እንዳለባት የት ቦታ ደግሞ አለማበድ እንዳለባት በደንብ ታውቃለች። ጽናትና ኪራ አጠገብ ሲሆን እብድ ትሆናለች። ከጽናትና ከኪራ ውጭ ስትሆን ደግሞ normal እብድ ነው የምትሆነው። Normal እብድ ማለት ነው። Oh my God፣ ይሄ የ2025 እብደት ነው ማለት የ2025 ይሄ በፈረንጆች 2025 ማለት ነው። በኢትዮጵያ ደግሞ 2017 አይደለ? አዎ ትክክል። 2017 እብዶች እንደዚህ ናቸው። በቃ አይደል ቦታ መርጠው ነው የሚያብዱት ማለት ነው። ስለዚህ ቤቲም ደግሞ ኪራን ስታየው በቃ የእውነት እብድ ትሆናለች። ጽናትንም ስታያት ደግሞ ሌላ ሁለተኛ እብድ ነው የምትሆነው። ተከየሉ ብቻ ዝም ብላችሁ ማለት ነው አስቡት። እውነት ለመናገር ቤተሰቦች ይሄ ነው ብዬ ልነግራችሁ አልችልም። ምክንያቱም በጣም በጣም አወዛግባኛለች። ስለዚህ ይቺ ልጅ ወይንም የእውነት እናሳብዳት ወይንም ደግሞ ከቤት ትውጣ በቃ። ምክንያቱም አሁን የእውነት እብድ አይደለችም፣ የውሸት እብድ ናት። Of course በደንብ እናውቃለን፣ የውሸት እብድ ናት። ቤቲ እብድ አይደለችም። እንዴት ነው ሰው ቦታ እየመረጠ የሚያብደው? ቦታ እየመረጠ ጥፋት የሚያጠፋው እንዴት ነው አስባችሁታል? እና ብቻ ከባድ ነው። ጽናትና ኪራ እንግዲህ ጊዜ ማሳለፍም አልቻሉም። ልብሳቸውን ለብሰው ወጡ ማለት ነው። ትንሽ እንኳን ፈታ ዘና ሳይሉ ማለት ነው። Oh my God፣ እንደዚህ አይነት የፍቅር መቀስ አይቻል አቅም እኔ ማለት ነው። ኪራ ከመናደዱ የተነሳ በቃ ቀና ብሎ ራሱ ማየት ነው ያስጠላው እሷ ማለት ነው። የፍቅር መቀሱን እኮ አስቸገረችው ልጁ ጊዜ እንዳያሳልፍ ማለት ነው። ተከየሉ እና ውዶች፣ ስለዚህ ናሆም ደግሞ በጭራሽ መወሰን የሌለበትን ነገር ወስኗል። እናቱን እኔ ነኝ መውለድ የማልችለው ምሩ አይደለችም ብሎ እናቱን ለማሳመን ሞክሯል። ኪራም ደግሞ ከውሸት ላይ ውሸት ለምን ይሄንን ታረጋለህ ብሎ ነግሮታል። ይሄ ነገር ትክክል ነው ብላችሁ ታስባላችሁ? የናሆም ውሳኔ